የኢትዮጵያ ንግድ ባንክ በሰጣቸውና በሚሰጣቸው ብድሮች ላይ የወለድ ጭማሪ ማድረጉን አስታውቋል። አዲሱ የባንኩ የወለድ ተመንም ከፊታችን አርብ የካቲት 28 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግም አስታውቋል። የኢትዮጵያ ንግድ ባንክ ይህንን ባሳወቀበት ደብዳቤ ላይ ባንኩ ለቁጠባ ማሰባሰቢያ የሚያወጣው ወጪ ከፍተኛ መሆኑን በመጥቀስ ለሚሰጠው የብድር አገልግሎት የሚያስከፍለው የወለድ መጠን ዝቅተኛ መሆኑን ጠቁሟል። ይህም በባንኩ ዘላቂ ትርፋማነት ላይ ከፍተኛ ተጽዕኖ እያሳደረ መሆኑን አንስቷል። የኢትዮጵያ ንግድ ባንክ ተግባራዊ ሊያደርገው ከተዘጋጀው የወለድ ጭማሪ ሰነድ ላይ የወጪ ንግድ ዘርፍ ላልሆኑ ለጅምላ የሸቀጦች ንግድ ተበዳሪዎች ሲያስከፍል የነበረውን የ15.5% ወለድን ወደ 16.5% ከፍ አድርጎታል። ባንኩ በወጪ ንግድ ላይ ለተሰማሩ ተበዳሪዎች ሲያስከፍል የነበረውን 8.5% ወለድ ወደ 12% አሳድጎታል። የውጭ ምንዛሬ ለባንኩ ለሚያመጡ ግለሰብ ደንበኞችና ተቋማት እንዲሁም የተቋማት ተቀጣሪዎች ይጠይቅ የነበረው የ7% ወለድን ከ4 እስከ 6 በመቶ ነጥብ በመጨመር የወለድ ተመኑን ወደ 11.13% ከፍ እንዲል በባንኩ ተወስኗል። ባንኩ ለግብርና ዘርፍ ተበዳሪዎች የወለድ ቅናሽን ያደረገ ሲሆን በመንግስት በተሰሩት የጋራ መኖሪያ ቤቶች ላይ ሲከፈል የነበረው የ12% ወለድም ባለበት ይቀጥላል ተብሏል። ይህ አይነቱ ጭማሬ በምጣኔ ሀብቱ ላይ ይህ ነው የሚባል ለውጥ ያመጣል የሚል እምነት እንደሌላቸው የሚናገሩት የፋይናንስ ባለሙያው ዶክተር ቴዎድሮስ መኮንን ናቸው። ባንኩ አሁንም ቢሆን የሚሰጠው የወለድ መጠን በሀገሪቱ ካለው የዋጋ ንረት አንጻር ዝቅተኛ መሆኑን በማንሳት ዛሬም መበደር አዋጭና የብድር ፍላጎቱን የሚገድብ እንዳልሆነም ጠቁመዋል።
ዋጋዎች የሚጨምሩበት ፍጥነት ይበልጣል ከ interest rate ኡ። ስለዚህ ምንም ብትበደር የዛሬ ዓመት ያ ገንዘብ ዋጋው ዝቅ ያለ ነው ከተበደርክበት amount ማለት ነው። ስለዚህ አሁን መበደሩ የተሻለ ነው የሚሆነው። ሁልጊዜ interest rate እኛ ሀገር በጣም theory ላይ እንደተቀመጠው አይደለም። እስከ ዛሬ ድረስ ምንም interest ኖሮ ሁሌ ብድር ይኖራል። አሁን quantity limit ተደርጓል። ዋናው ትልቁ quantity limit ኡ እንጂ ሰው ብድር አሁንም ተበዳሪ ይኖራል። ተበዳሪ አልፈልግም ብሎ የሚበደር ሌላ ሀገር ቢሆን interest ከፍ ሲል አይ አልበደርም ክፍያ ይበዛብኛል ይልና ይተወዋል። እኛ ሀገር እንደዛ አይደለም። ለምን? Inflation ኑ high ስለሆነ ማለት ነው።
አሁን ላይ የወለድ ጭማሪ የተደረገው በአንድ ባንክ ላይ ብቻ መሆኑን ያነሱት የምጣኔ ሀብት ባለሙያው የንግድ ባንክ ቀደም ብሎም የመንግስት አበዳሪ መሆኑ በጥቅል ምጣኔ ሀብት ላይ ይህ ነው የሚባል ለውጥ ሊያመጣ እንደማይችል አንስተዋል።
Overall interest rate increase ሳይሆን አንድ ባንክ ነው የጨመረው። ያ ባንክ በተለምዶ ለመንግስት የሚያበድር የነበረ ባንክ ነው። ለመንግስት የሚያበድርበትን አይደለም የጨመረው፣ ለ private sector የሚያበድርበትን የጨመረው። Private sector ምን ያህል share አለው የሚለው still ብዙ እንትን አይደለም እና ገና ነው እንትኑ clear አይደለም ማለት በአጭሩ ሰርቶ እንትን ለማድረግ ቀላል የሆነ ነገር አይደለም በእኔ እምነት።